Cimaa waggaa kana Andu'aalem Gosaa.
አዳዲስ ያልተሰሙ የመዝናኛ መረጃዎችን ይዘናል። መልካም ቆይታ በዘመን ቲዩብ ጋር።
አይሳካለትም እንጂ አጎታችን እሱም እኮ cheating ላይ አለበት። እንዴ አንዳንድ ሴቶች እንደው ሲለክፋቸው እኮ ስማ አባቱ እኛ እኮ ባለትዳር ነን ምናምን ሲሉት ይሄኔ እኮ አንድ ባል ኖሯት ነው ባለትዳር ነኝ የምትለው ይላል።
እንግዲህ ለውድ አድማጮቻችን የምንሰጣችሁ ትልቁ ስጦታ እኛ ከሰጠን የማንቀበላችሁ ውድ ጊዜያችንን ብቻ ነው።
የሰው ልጅ ሀብቱ ጥረቱ በሆነው ምድር ከጥቂት ዓመታት በፊት በጥቂት ሞገድ ደቡብ ሐዋሳ ኤፍኤም በጭላንጭል ድምጿን ታሰማ በሚያስተጋባ ሳቋ ትታወቅ ጀመር። ጀማሪና ባለተሰጥኦ ኮሜዲያኖችን እያደነች ቀልድ ቁም ነገሮች እያዋዛች የበርካቶችን ጆሮ ተዋሃደች። ጥረቷም ፍሬ አፍርቶ በትልቅ ሚዲያ ተጠባቂ ዝግጅቶችን እያሰናዳች የትልልቅ ድርጅቶችን ድጋፍ እያገኘች የአድማጮቿን ቀልብ እያገኘች በትልቁ መድረክ ቆመች። የሰው መውደድና ፍቅር የተሰጠኝ ጸጋ ነው የምትለዋ ጋዜጠኛና የማስታወቂያ ባለሙያ እንዲሁም የ social media ተጽዕኖ ፈጣሪ የሆነችዋ ድርሹ ዳና በተሰማራችበት የሚዲያ ስራ ስኬትና brand ambassador በሆነችበት የኢትዮጵያ alcohol free generation እጩ ከመሆን እስከ ማሸነፍ በቅታለች። በኢትዮጵያ በዓለም አቀፍ የሴቶች parliament ቀርባ በባህሏ ደምቃ በአድዋ ድል መንፈስ ተቃኝታ በነጻነትና በክብር ሐሳቧን ገልጻ እንዲህ ብላለች። ተመስገን አሸናፊ ሆነናል። ደጉ አባቴ የልጁን ድካም ቆጥሮ በዓለም አቀፍ መድረክ ላይ ዳግም አሸልሞኛል በማለት ትናገራለች። ወደ ሌሎች ሐሳቦች አለፍን።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ በላቸው፣ ወይኔ በላቸው።
ፈጣሪም ብለምን ይሄኔ እኮ ከገብርኤልና ከሚካኤል ጎን ነበርኩ።
አይ ባሻ፣ አይ ባሻ፣ አንተ እንዳልከው ቢሆን በማንጋጠጥ ቢሆን ማንም አንገቱን ደፍቶ አይሄድም ነበር።
የኮሜዲው ንጉስ ልደቱን በጓደኞቹና አድናቂዎቹ surprise ተደረገ። ባለሙያዎችን ማፍራት እንጂ ማክበር የማታውቀው ሀገር በጥቂቱም ቢሆን ልምምዷን ቀጥላለች። ለበርካታ ዓመታት በወጥነትና ፍጹም ቅንነት ቀልድን ከቁም ነገር ማቅረብ የሚሆንለት ደረጃ ላይ የቆጠርኩትን 30 ያልኖርኩትን 20 አክብሬያለሁ ይላል። ወንድም ያክል ቀረቤታ ከነበረው ሀብቴ ጋር በተለያዩ አጋጣሚዎች ኩምክናን የጀመረው ፈጣሪ እድሜ ሰጥቶት የጓደኛውን ያደራ ቃል ተሸክሞ ላፍታ ሳይዘነጋ የተወጣና የፈጸመ ሲሆን በዚህም በቅርበት የሚያውቁት የሙያ አጋሮቹና ጓደኞቹ አብሮ አደጎቹ ያደረገው ሙያዊ አስተዋጽኦና ክብር ልደቱን በማክበርና በምስጋና ፍቅራቸውን ገልጸውለታል።
Weellisaa cimaa waggaa.
Weellisaa cimaa waggaa kana Andu'aalem Gosaa.
መኖሩ ለአገር ሆኖ ሞቱም ያላስፈራው ዛሬም ድረስ ስሙ በተነሳ ቁጥር የእግር እሳት ያህል የሚያማቸው ወዳጆቹ የዘላለም ሐውልትም ይሁን ሁሌም መታወሻው እንዲሆን በመጠሪያ ያዘጋጁት የሃጫሉ ሁንዴሳ የተሰኘ award ባሳለፍነው ሳምንት ደማቅ ዝግጅት አደረገ። በመርሃ ግብሩ ላይ በርካታ ሽልማቶችን ያሳየን ሲሆን በተለይም የዓመቱ ምርጥ አልበምን ዘርፍ የብዙዎችን ቀልብ ገዝቷል። በዚህም አንዱዓለም ጎሳን አያንቱ በተሰኘው የሙዚቃ አልበሙ አሸናፊ አድርጎታል። ድምፃዊ አንዱዓለም እንደሚታወቀው እጅግ ውስብስብና የህይወቱ ከባድ ጊዜን በማሳለፍ ላይ ያለ ሲሆን በመድረኩም ላይ ያልተገኘና በተወካዩ አማካይነት መታሰቢያነቱን በቅርቡ ከዚህ ዓለም በሞት በድንገት ለተለየችው ባለቤቱ ለሞዴል ቀነኒ አዱኛ አድርጓል። ሌላኛው የዕለቱ አሸናፊ የነበረችው ማያዬ አልበም ከወጣ ድፍን አንድ ዓመት በሆነው ማግስት ሌላ ክብር ይዞልኝ መጣ የምትለን የኛዎቹ እንቁ የነበረችዋ ለምለም ኃይለ ሚካኤል ናት። የዓመቱ ምርጥ ሴት አርቲስት በተሰኘው ዘርፍ የተሸለመችው ድምፃዊቷ ወለኔ የተሰኘው ሙዚቃዋን ዳግም ተሸላሚ አድርጓታል። በአስገዳጅ ምክንያት በዕለቱ መገኘት ባልችልም ሽልማቱን በወዳጄ ቤኪ በኩል ተቀብያለሁ በማለት በማህበራዊ ትስስሯ ላይ አስፍራለች። በተጨማሪም ለአሸናፊነት ያበቃት ወለኔ የተባለው ሙዚቃዋን በዜማና ቅንብር ረገድ የሙዚቃ ሊቁ ኤልያስ መልካ እንደሰራላት ገልጻ ምስጋናዋን አስፍራለች።
ሮፍናን።
ሰሜናዊቷ ኮከብ ደምቃ መሸች። ማንም ባላሸነፈበት መድረክ ልጆቿን ለከፋ ስቃይና አካል ጉዳት ለመጠገን የሚከብድ አእምሯዊ ቀውስ ባደረገች ማግስት የወትሮ ሰላሟን አጥብቃ በምትሻበት ዘመን የተደረገ የእንባና ሳቅ ጉዞ የኔ ትውልድ በማለት የመጪውንም ጊዜ ፊት አውራሪ ስለመሆኑ ያስመሰከረበት ስራ ካስደመጠ ጀምሮ ሰፊ ሽፋን ማግኘት የቻለው የኢትዮጵያ ሙዚቀኛ፣ ፕሮዲውሰርና ዲጄ በሙሉ ስሙ ሮፍናን አበበ ወይም በመድረክ መጠሪያው ሮፍናን በመቀሌ ደመቀ። በበሳል ንግግሮቹና በድንቅ የሙዚቃ ቀመሮቹ የዘመኑ ክስተት መሆን የቻለው፣ በአራቱም አቅጣጫ በሁሉም የዕድሜ ክፍል ቅቡልነት ያገኘው፣ ታላላቆቹን ማክበር የሚያውቀው፣ ታናናሾቹን በያዙትና ባላቸው አቅም መለወጥ እንደሚቻል የሚመክረው ሮፍናን ሶስት ስኬታማ አልበሞችን ካወጣበት ጊዜ አንስቶ በአዳማ፣ በሐዋሳ፣ በአዲስ አበባ ጊዮንና በሚሊኒየም የሙዚቃ ዝግጅቶችን ሲያደርግ ቆይቶ ተረኛዋ ደግሞ ትግራይ መቀሌ ሆናለች። በጥንት ልማዳቸው እንግዳ መቀበል የሚያውቁበት፣ ባከበሩት ልክ ፍቅሩ ሲያሳያቸው ያመሸው ተወዳጁ ድምፃዊ ባሳለፍነው ሳምንት ጥሩ ትዝታን ጥሎ አልፏል። አሁናዊ አፍሪካዊ መልኩ ብቻ ሳይሆን ስነ ልቦናው ጭምር ሆኖ የተገኘው፣ አንድ ስህተት የዕድሜ ዘመን ቅጣት በሚያስከትልበት ሙያ የተሰማራው፣ ለታይታ መኖር፣ ለትልቅ ስኬት አለመዘጋጀት፣ ዓላማ ቢስ መሆን፣ ተነሳሽነት ማጣት፣ ያለፈ መርሳት፣ ሁሌም በዳንኪራ የሚያልፍ ወጣትነት መቋጫው ጸጸት። ይህ ለአፍሪካውያንና መሰል እንዲሁም የፖል ላቤላ ፖግባ የህይወት መንገድ ሆኖ የተኖረ፣ ልጆቿ ለስደትና መከራ የማይነጋ ሌሊት ማሳለፏ የሀገሪቱ መገለጫና ገጸ በረከት የሆነው የ54 ሀገራቶች መገኛዋ አፍሪካ ጊኒ ካንካን የዘር ሐረጉ ሆኖ የተወለደው የጥቁሩ አልማዝ ደማቅ ክፍል ነው። በጉብዝናው የራቱ ያፈራቸው መልሰው የቀጡት፣ የምድር ሲኦልን የተለማመደ፣ ያለፈ ግን ደግሞ ዳግም ላይ ከፈት የተዘጉ የሚመስሉ በሮች ያየበት፣ የኔ የሚላቸው ፈጽሞ የሱ ላለመሆን የማሉበት፣ ይህ ሁሉ በአንድ ሰው የህይወት ታሪክ ያለፈ ነው። የወደዱክ ለመጥላት፣ ያከበሩክ ለመናቅ፣ የሰጡክን ለመንጠቅ ጊዜ የማይወስድባቸው በጨካኞች መሃል የተከበበው ፖል ዛሬ ላይ ቢሆን ከሐሩሩም ለይቶ አውቋል። በአንድ ወቅት የስኬትን ጫፍ ለመድረስ የቋመጠ፣ በነገሮች ግን ከመውጫው በር የተቀመጠ፣ ዳግም ወድቆ የመነሳት ዕድል የተሰጠው ሆኖ በሞናኮ መጥቷል።
Take your time.
ማለት ልክ አይደለም፣ ባታጸድቀኝም ይቻለም ባንተው ስትቀጣ።
ከፍጥረታት ጀምሮ የሃይማኖት ልዩነት፣ የባህል፣ የአስተሳሰብ፣ የቋንቋ፣ የጾታ ልዩነቶች የሰው ልጆች ሰው ሆኖ እስከተፈጠሩ፣ የማህበረሰብ አንድ ክፍል ሆኖ እስከኖሩ የአካል፣ የሐሳብ፣ የዓላማ ልዩነቶች እስከ ዓለም ፍጻሜ ይቀጥላሉ። በዚህ መካከል ግን ጨካኞች፣ ክፉዎች፣ ግፈኞች፣ ደፋሮች፣ ደካሞች በአቅመ ቢሶች ላይ ይነግሳሉ። የነገዎችን ተስፋ ያጨልማሉ፣ ለማያልቅ መከራ ይዳርጋሉ፣ ለሞት መንገድ ይጠርጋሉ። ከጥንት ጀምሮ የሰው ልጅ ሰለጠንኩ እስካለበት አሁን ድረስ መፍታት ያልቻለው እንቆቅልሽ ጉልበተኝነት፣ ፍጹም እጅግ የሚዘገንን ሐሳቦች፣ ቃላቶች፣ ድርጊቶች ደጋግመው እየደረሱባቸው ከዛሬ ነገን ይሻል ብለው እየጠበቁ እንደ ቀልድ ስንቶቹ አለቁ። ኃጢአትን፣ ነውርን፣ ሕግን ከቆብ ሳይቆጥሩ ጉልበተኞች በራሳቸው ዓለም ፈጥረው ሕፃናቶችን ይደፍራሉ። ምስኪን ሴቶችን ሕይወታቸው እስከ መንጠቅ ይደርሳሉ። ፍትህና ፍርድን ባሳዘነ መልኩ በተስፋ ቢስነት እንዲያዩ ያደርጋሉ። እንደ ቀነኒ አዱኛና መሰል ሰዎች የምድር ድካም አድክሟቸው ዘላለማዊ ቅጣትን ለመቀበል ወደማያውቁት ዓለም ምርጫ አልባ ጉዞን እንዲመርጡ ያደርጋሉ። ነገሩን ደግሞ ይባስ ብሎ ተስፋ አስቆራጭና ከባድ እንዲሆን ከሚያደርገው አንዱ ብዙ ተቋማቶች ተፈጥሮ እርባና ቢስና ለውጥ አልባ መሆናቸው የበለጠ ፈታኝ አድርጎታል። የሴቶችን መብት፣ የህፃናቶች መብት፣ የሃይማኖቶች ተቋማቶች መብዛት፣ ተማርን የሚሉ የህግ አካላቶች መኖር ችግሩን አንዳች ሳይገድበው ዛሬም የስነ ልቦና፣ የሞራል፣ የአካል ጉዳት በየቤቱ መስማትና ማየት የተለመደና ያለ ሆኗል። ግን እስከ መቼ ዝምታ ነግሶ ዋይታ ደርሶ ለችግሮቻችን መፍትሄ አልባ ሆነን የድርጊቱ ፈጻሚ ባንሆን እንኳን መስማትና ማየታችን፣ ለውጥ አልባ መሆናችን፣ ዳር ይዘን መቆማችን መልስ የሌለው ጥያቄ ሆኖ ይቀጥላል።
ልቤም ያልፋል ታግሶ ማለት ልክ አይደለም፣ ባታጸድቀኝም ይቻለም።
መልካም መሆን ጥሩ ነው። እኔም ክፉ ሰው አልነበርኩም።
ሎሚ ወይ ብርቱካን ማነው አክሽዋሺ ሂንኛሽ አክባረ ሌታትናሺ ያውጅኝ ለይበሽዋሺ።
የመልካም ምድር መገኛዋ የጠንካራ ተምሳሌት ሆኖ የተፈጠሩት ህዝቦቿ በኢኮኖሚ፣ በፖለቲካ በተሰማሩበት ዓለም ተጽዕኗቸው ላቅ ብለው የሚጠሩት ባለሙያዎቿ ዛሬ ላይ ግን የባህል አምባሳደሯን መጠበቅ፣ የጥበብ ዋርካዋን ማድመቅ አቅቷታል። የሰዎችን እርዳታ ፍለጋ በአደባባይ የተገኘው የጉራግኛ የምንጊዜ ምርጥ ሙዚቀኞች ተርታ የሚሰለፈው ጀማል መሐመድ በጠና ታሟል። የጉራጌን ችግሮች አስቀድሞ ያየውና የተመለከተው፣ በምስክርነት የፈራውን በትንቢት መልክ ያስቀመጠው፣ ችግሮቿን ብቻ ሳይሆን መፍትሄዎቻቸውንም ጭምር በሚገርም ኪነ ጥበባዊ ቋንቋ ያስቀመጠው፣ ዛሬ ጠፍንጎ የያዘ መንደርተኝነት የተቃወመና የተገለው ጀማል መሐመድ የጉራጌን ባህልና ኪነ ጥበብ እንዳይወርድና እንዳይነካ ከፍ አድርጎ ካሰቀለው በኋላ በክብሩና በዝናው ሳይታበይ ተከታዮቹ በቅንነት ያፈራ ሲሆን ስለ ደግነት፣ ስለ ቤተሰብ፣ ስለ አንድነት፣ ስለ አረፋና መስቀል፣ ስለ ሀገር፣ ስለ ፍቅር በጉራጌ ማህበረሰባዊ ቋንቋና ፍልስፍና ከተወለደበትና ካደገበት ማንነት አልፎ ኢትዮጵያን አዳርሷል። የባርነት ሞራል ይዘው ያዩትና የሰሙትን ሁሉ ለማድረግ የሚመኙትና የሚቃጡት እንቅልፍ አጥተው ጊዜ ሸምተው የምዕራባውያን ተጽዕኖ ላይ ወድቀው የባዕድ ሀገር አምልኳቸውን ይፈጽማሉ። እንደ የዳር አህያ አሰስ ገሰሱን ህዝቡ ላይ ለመጫን ቀን ከሌት የሚኳትኑት ግለሰቦች፣ ድርጅቶች ዛሬም ታሪካዊ ስህተታቸውን ቀጥለዋል። ይቺ በምስሉ የምትመለከቷት እንስት በዮናስ body building አዘጋጅነት በቀረበው የሰውነት ቅርጽ ውድድር ላይ የሴት ተወዳዳሪዎች ባለመገኘታቸው ብቻዋን ለውድድር ቀርባ ለመሸለም የመጣች ናት። ገንዘብ መድበው ጊዜ ወጥነው ትርጉም የለሽ ክንውንን በመዲናዋ ከተማ ፈጽመዋል። እውነት በዘመኔ ዩቲዩብ ቻናል ቤተሰቦችና ተከታታዮች የሴቶች እኩልነት፣ የሴቶች የመቻል አቅምን፣ የሴቶች መብትስ በዚህ መልኩ ማክበር ማብቃትስ ማስተማር ይቻላል ብላችሁ ታምናላችሁ? ሐሳባችሁን አካፍሉን። ለዛሬ በዘመኔ ቲዩብ የያዝንላችሁ የመዝናኛ ሐሳቦች እነዚህ ነበሩ። ለቤታችን አዲስ የሆናችሁ subscribe ማድረጋችሁ አይለየን። የዛሬውን አበቃን።